እሺ አትፍሪ፣ ምንም አይሆን። እኔም እናትየውም በጣም ፈርተናል። አብርሽ ነው ውስጥ ያለው ማለት ነው። እኔ አልቻልኩም። ቸንቼሎ አስገባት አስገባት።
አንድ ህፃን አለና አልተገረዘም። ብዙ ጊዜ ሰው ቤት ሳላስፈቅድ እገባለሁኝ። ሰላም ሰላም ሰላም፣ ውድ የጃም ፋሚሊ ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? ዛሬ እንግዲህ ሳላስፈቅድ በሰው ቤት መጥቼላችኋለሁ ቤተሰቦቼ። ነጃም ፋሚሊ ቤት ነው ያለሁት። ያው አማዬም መጥተዋል ቤተሰቦቼ፣ ሰላም በላቸው እስኪ።
እንዴት ናችሁ? እንግዲህ ውድ የቻናላችን ቤተሰቦች፣ አብርሽ እንግዲህ እንዳያችሁት ሳያስፈቅድ ገብቶ ባለቤት እያለ
ያው እንግዲህ ብዙ ጊዜ ሰው ቤት ሳላስፈቅድ እገባለሁኝ። ቤት ሳይሆን ዩቲዩብ ቻናል፣ የሰው ዩቲዩብ ቻናል ላይ
ቻናላችን ላይ ገብቶ እንግዲህ አብርሽም ዛሬ ከኔ ጋር ነው። ዛሬ አንድን ስራ ልንሰራ ነው አብረን ያለ ነው። አብርሽንም እንደምታውቁት እንግዲህ በመልካም ስራ ላይ ሲሳተፍ ታውቁታላችሁ። ከዚህ በፊት ቪዲዮዎች አይታችሁ ነበርና አንድ ቪዲዮ አይታችሁ ነበር። ከሳሚ ጋር ነው ማሳልፈው ዛሬ ቀኔን ብዬ ለአብርሽ ስነግረው በዚህ ጉዳይማ እኔም አለሁበት ብሎ እንግዲህ አብርሽም ከኔ ጋር አለ።
ባይገርማችሁ ማለት ነው ቤተሰቦቼ፣ አንዳንድ ጊዜ ምን ይፈጠራል መሰላችሁ ቤተሰቦች፣ እኛ ያቀድነው ውሎ ሌላ፣ ያው እግዚአብሔር ያቀደው ሌላ ይሆናል ማለት ነው። ባሰብኩት ትቶ ባሰበው አዋለ የሚባል አባባል አለና ዛሬ ያሰብኩት ሌላ ነገር ነበረ። ግን በጠዋት ከአማ ጋር ተደዋውለን ነበር። ዛሬ ውሎክ እንዴት ነው ምናምን ስለው እንዲህ እንዲህ አንድ ህፃን አለና አልተገረዘም፣ ላስገርዘው አስቤያለኝ። ከዛ በፊት ጎዳና ላይ ነበር ያገኘሁት እና ቀጣይ ደግሞ ትምህርት መማር ይፈልጋል ምናምን ብሎ ሀሳቡን ነገረኝ። በዚህ በጎ ስራ ላይማ እኔም መሳተፍ ፈልጋለሁኝ አልኩኝ ማለት ነው። ያው ከዛ በፊት አንዳንድ በጎ ስራ ላይ እሰራ ነበረ እና ወደዛ ስራ መመለስ ስለምፈልግ እንግዲህ ሰዎች ዛሬ ሳሚን የሚባለውን ልጅ እስኪ አስገርዘ ነው ሆስፒታል ወስደን ያሉትን ነገሮች በሙሉ ወደ እናንተ የምናሳያችሁ ነው የሚሆነው ማለት ነው ቤተሰቦቼ። በእርግጠኝነት ይህንን ቪዲዮ ሁላችሁም ትወዱታላችሁ ብዬ አስባለሁ። ያለው ነገር ምናልባት እኔ ላላቅ ስለምችል እንዴት ነው ልጁን የምናገኘው ያሉት
ድንገት ነው እንግዲህ እንደምታዩት አብርሽ የመጣው። አብርሽም አብረኝ ስላለ በጣም ደስ ብሎኛል። አብርሽ ዛሬ ብቻዬን በሆንኩበት ሰዓት መቲም በስራ ምክንያት የለችም፣ አብሮኝ ከጎን ይሆናል አብርሽ እና ሳሚን ነው የምናስገርዘው። ያው ባለፈው ቪዲዮ ላይ እንደሰማችሁት መገረዝ አለብኝ፣ ትምህርት ቤት ስገባ ጓደኞች አገኛለሁ፣ ልጆች ዩኒፎርም ሳደርግ ምናምን እያለ ብቻ ከልጆች ጋር ሲቀላቀል እንዲህ መሆን እንደሌለበት እየነገረን ነበረ። እድሜውም ደግሞ እንደምታውቀው ልጅ አይደለም አሁን ማለት መገረዝ ያለበትን እድሜ ግን ትንሽ ያሳልፈዋል። 4 5 ዓመት።
ብዙ ጊዜ ልጅ የሚገረዘው በወራት ውስጥ ነው፣ በ7 ቀን ሲባል እሰማለሁኝ። እና አስቡት ይሄ ልጅ አሁን ላይ ሳይገረዝ አድጎ 10 ዓመት ምናምን ሲሆነው በጣም ነው የሚሸማቀቀው። ከልጆች ጋር መገናኘት፣ ትምህርት ቤት መግባት ብዙ ነገር አለና እንዳውም በትክክለኛው ሰዓት ነው አሁን ያገኘ ነው። ከዚህ በላይ እድሜው አድጎ ቢሆን በጣም ብዙ ህመምም እንዲበዛበት ይችላልና እንኳንም በዚህ ሰዓት አገኘ ነው ይህንን ህፃን ማለት ነው። እስኪ ያሉትን ነገሮች አስገርዘ ነው ምናምን የምናሳያችሁ ነው የሚሆነው። እግዚአብሔር ካለ ደግሞ ነገሮች ከተመቻቹለት ቀጣይ ዓመት ትምህርት ይጀምራል ብለን እናስባለን ሳሚዬ። እና በጣም ደስ ብሎኛል አማዬ ለዚህ ነገር ልብ ስለተነሳሳ። እኔ መጀመሪያ የመሰለኝ የነበረው እዚህ ቤት የምታውቋት እናትየውን ምናምን ነገር ነበር የመሰለኝ። በፊቱም ቪዲዮ አላየሁትም። ለካ ጎዳና ላይ ነበር ያገኙት የነበረው አማንና መስቲ ማለት ነው። እና በዚሁ አጋጣሚ እናንተንም እግዚአብሔር ይባርካችሁ ላለሁኝ ለዚህ በጎ ስራ ልባችሁም ስለተነሳሳ በጣም ደስ ብሎኛል፣ እውነት ለመናገር ማለት ነው። አማንዬ
እንግዲህ ሁላችንም አብርሽ እንዳለው ብንተባበር ለብዙ ሰዎች መድረስ እንችላለን ብዬ አስባለሁ። ትንሽ ነገር ሊሆን ይችላል ማስገረዝ፣ ግን እስካሁን ያልተገረዘበት እንግዲህ maybe ምክንያት ስላላቸው ነው፣ ማለት ያው ያልቻሉበት ምክንያት ስላለ ነው። በዛ ባለፈ ደግሞ እኔ የማውቀው የቅርብ ሰው ነበርና ሳይገረዝ ብታይ ረጅም ጊዜ ሆነ ማለት ነው። እና ያ ሰው እንዴት እንደሚሸማቀቅ፣ ልብስ መቀየር ሰው ፊት እንዴት እንደሚፈራ፣ የሚሄድበት ቦታ ብቻ ከወንዶች ጋርም ቢሆን ያው ይሸማቀቅ ነበር ስላልተገረዘና
ራሱን እንደ ትንሽ ሊያዩ ይችላል። አንዳንድ ጊዜ ለራሳችን የምንሰጠው የሆነ ማስተዋል አለና አንዳንድ ጊዜ በጣም ሊያሸማቅቀውም ይችላል ይሄ ልጅ ቢያድግ ማለት ነው።
እና አሁንም ድረስ እንደዛ አይነት ነገር አየሁበትና ደግሞ ያው እግዚአብሔር ነው እድል የሚሰጠን እንደዚህ አይነት ነገር ላይ ከሰው ጎን እንድንቆም ሲሆን ያው አይደለ እግዚአብሔር ነው እድል የሚሰጠን። እድሉን አግኝተን ደግሞ ያው እንደዚህ እንድናደርግ በሱ ህይወት ላይ የሆነች ትንሽዬም ብትሆን አሻራ እንድንጥል ደግሞ ከዚህ በላይ ደግሞ ልንናገር የምንፈልገው በምንችለው አቅም ከጎኑ እያገዝነው ነው ያለነው። ወደፊትም መማር ይፈልጋል እንደምናስተምረውም እርግጠኞች ነን። ከዚህ ባለፈ ደግሞ ህይወቱን የሚቀይር ነገር አላደረግንለት ይሆናል። ሁላችንም ተባብረን ደግሞ ያን እናደርጋለን ብለን እናስባለን። አይመስልም አብርሽ?
እናስባለን። እናትየውም በእርግጠኝነት በጣም ደስተኛ ትሆናለች ብዬ አስባለሁ። እናትየውም እስከዛሬ ድረስ ይህን ገንዘብ ስላጣችም ሊሆን ይችላል ይህንን ልጅ ያላስገረዘችው ማለት ነው። ለእኛ ትንሽ ነገር ሊሆን ይችላል ይህንን ህፃን ማስገረዝ፣ ለእናትየው ግን በጣም ትልቅ ውለታ ነው ሆኖ የሚሰማት ማለት ነው። ለምን ገንዘብ አታ ነው ይሄኔ እስከዛሬ ያልተገረዘበት ምክንያት ማለት ነው።
እንደዛም ነው ያለችኝ አብርሽ።
እንደዛ ነው በቃ አስቡት እንግዲህ። እና ይህንን ነገር እኛ ማድረግ እንችላለን ስንላት በጣም ደስተኛ የምትሆነው ምርቃት እናገኛለን ብዬ አስባለሁ ቤተሰቦቼ። እንግዲህ ሌላው ቤተሰቦች እነ ጃም family 50,000 ሊገቡ 3000 subscribe ነው የቀራቸው። ከዛ በፊት እኔና ሩታዬ ነው የምናከብርላቸው 50,000 ስትገቡ ብለናቸው ነበረ። 50,000 ሊገቡ 3000 subscribe ቀርቷቸዋል። እኔና ሩታዬ መተን እንድናከብርላቸው ሁላችሁም ይህንን ቪዲዮ የምታዩ ሰዎች subscribe ያላደረጋችሁ subscribe አድርጓቸውና አበረታቷቸው። 50,000 ሲገቡ ተመልሰን ይሄ የምንገናኝ ነው የሚሆነው ማለት ነው ቤተሰቦቼ። ከዛ በፊት ግን ማለት ነው አማዬ ፀጉር ቤት ሄደን አብዛኞቻቸው ማለት ነው audience ኦቼ እኔ አብርሽ ፀጉር በዝቷል የሚል comment እያየሁኝ ነበርና ፀጉሬን ትንሽ ማስቀነስ ፈልጋለሁ። ሙሉ ለሙሉ አይደለም፣ ትንሽ ማለት ነው።
እኔ እንዳልኩ transformation የኔ ትልቅ ነበር ፀጉሬ አሳጥሬው ነውና ያንተም ላይ እንዴት ነው?
አይ እንዳንተ ማስተካከል አልፈልግም፣ ግን ቢያንስ ወይ ግማሹን ምናምን እናስቀንሰዋለን። ዛሬ ቀድመን ፀጉር ቤት እንሄዳለን። ከፀጉር ቤት መልስ ቀጥታ ሳሚ ጋር ነው የምንሄደው ማለት ነው። ቤተሰቦቼ ሁላችሁም ይህንን ቪዲዮ እስከ መጨረሻው ማየት እንዳይረሳ፣ like አድርጉት። ቪዲዮን ስትጀምሩት ትወዱታላችሁ ብዬ አስባለሁ። ከዛም ባለፈ ደግሞ ትማሩበታላችሁ ሁላችሁም ማለት ነው እና አብራችሁን ሁኑ። እንወዳችኋለን።
ቤተሰቦቻችን በጣም እንወዳችኋለን፣ እናመሰግናለን ስለ ሁሉም ነገር። ተከታተሉን እስከ ቪዲዮ መጨረሻ። ያው መጨረሻ ላይ ደግሞ አንዳንድ ነገር እናደርጋለን ብለን እናስባለን አይደለ?
አዎ እናወራችኋለን። የምናወራችሁ ነገር አለ። ይህንን ቪዲዮ እስከ መጨረሻው ካያችሁት መጨረሻ ላይ የምንነግራችሁ ነገር አለ። እንግዲህ ቤተሰብ ይህንን ቪዲዮ ሁላችሁም እስከ መጨረሻው እዩት እንላችኋለን። መልካም ቆይታ ይሁንላችሁ። እንወዳችኋለን። እንግዲህ family ፀጉራችን ተቀንሷል። ይኸውላችሁ ቤተሰብ
እንዴት አያችሁት? ግን ተስተካክያለሁ።
ግን ቤተሰብ እንዴት ነው አማረብኝ ወይንስ? ወይኔ አብርሃም ይሄኔ እኮ ያስጠላል እንዳትሉኝ፣ ግማሹን ከግማሽ በላይ አስቀንሻለሁ ማለት ይሻላል ማለት ነው። ምንም ስራ ብሰራ በቃ ትልልቅ ሰዎች ተቀባይነት አገኛለሁ። ለምን ፀጉር ስታሳድግ ማለት ነው አብዛኛው ሰው ምን አለ መሰለህ ምን ወይ ዱርዬ ነገር ትመስላቸዋለህ ምናምን እና ያ ከባድ ነው። እና family ዎች ያው አምሮብናል። አሁን ቀጥታ የምንሄደው ሳሚ ጋር እንሄዳለን ማለት ነው። አሪፍ ቆይታ እናሳልፋለን ብለን ተስፋ እናደርጋለን። ሳሚን አስገርዘን ሆስፒታል ወስደን እናትየውን ደስተኛ አድርገናት እኛንም መርቃን የምንመለስ ነው ማለት ነው የሚሆነው። እንግዲህ family ዎች አብረን ደግሞ የምንሰራውም ስራ ይኖራል ብዬ አስባለሁኝ። እስቲ ዛሬ እኛ በዚህ ስራ እንጀምራለን። ቀጣይ ነገ ከነገ ወዲያ እያልን ደግሞ የተሻለ የተሻለ ነገሮችን ለመስራት እንሞክራለን ማለት ነው።
የአጭር ጊዜ ሳይሆን ለረጅም ጊዜና ቀጣይነት ያለው ነገር ብንሰራ መኪና እየነዳ አብርሽ
የአዲስ አበባ መንገድ እንግዲህ family ዎች በጣም ጭንቅንቅ ነውና
ያስቸግራል ትንሽ አይደል? አዲስ አበባ
ዛሬ በጣም ነው የሚያስቸግረው። እንደ እኛ ጋር ነበር ብላል።
መንገዳችን እውነት እዛ ክፍት ነው መንገድ።
እውነት አዎ ክፍት ነው መንገድ። እዚህ ግን አንድ ስትሄድ በቃ
ሰዓትም አለው ለነገሩ አዲስ አበባ ሰዓትም አለው፣ መውጫ መግቢያ ሰዓት አለ። ትንሽ ያስቸግራል።
እንግዲህ ቤተሰቦች አሪፍ ነገር በመጨረሻ እናሳያችኋለን ብለን ተስፋ አለን። ሁላችሁም ይህንን ቪዲዮ ተከታተሉት እስከ መጨረሻ ማየት እንዳትረሱ። አማዬ እንግዲህ ከዚህ በኋላ አብረን አንዳንድ በጎ ስራዎችን እንሰራለን ብዬ አስባለሁ።
ከዚህ በኋላ ቀጣይነት ያለው አብረን እንሰራለን። ተከታተሉ።
ከስንት ጊዜ አባቴ
እንዳያምህ ተስተካከል። እሺ እሺ አባቴ፣ ትምህርትን ስትማር ልጆቹ እንዳይስቁብህ ትማራለህ። አሁን ደግሞ ተስተካከልና ልጆቹ እንዳይስቁብህ፣ ከዛ ልጅ አልተገረዘም ብሎ እንዳይስቁብህ ልስራለህ። እሺ፣ በጣም ነው የምወድህ። እንዳያምህ አድርጌ ቀስ አድርጌ እሰራልሃለሁ። እሺ፣ ማልቀስ የለም አይደለ? በቃ ጎበዝ። እዚህ ነው የሚሰራው። እዚህ አልጋው ላይ ተኝተህ
እሱንስ ትወደዋለህ?
እሺ።
ትወደዋለህ እሱን?
አዎ ጎበዝ ልጅ። በቃ እሺ፣ ልልበስ ልብስ።
አለቅስማ አለቅስ ነገራቸው ታለቅሳለህ አይደለ? ና እኔ ነኝ የኛ አንተ እሱ ምንም እንዳያምህ አድርጎ ምንም አድርጎ እሺ። ቸንቼላ አስገባት አስገባት
ላጥፋው። ስልክ እየገባ ነው። ስልክ እየገባ ነው።
በቃ እዛ ሁኚ እሺ፣ አትፍሪ፣ ምንም አይሆንም። እኔም እናትየውም በጣም ፈርተናል። አብርሽ ነው ውስጥ ያለው ማለት ነው። እኔ አልቻልኩም፣ እኔ ማየት አልችልም። አብርሽ ነው እንደምታዩት አብርሽ ነው ይዞት ያለው። በጣም ይከብዳል። እኔ እንጃ አይታችሁ ከሆነ እኔ እንግዲህ አላውቅም። እኔ ይከብዶኛል በጣም ማየት ይከብዳል ማለት ያው እንደምታውቁት ነው። ትፈራለህ እንዴ እያለኝ ነው ዶክተር ራሱ። አብርሽ እግሩን ይዞት ነው ያለው ራሱ። አይዞሽ አይዞሽ፣ ወንድ ልጅ አይደል እንዴ? ምን ይሆናል? አይዞሽ አይዞሽ። ጨርሷል ደግሞ ይዞታል። ኧረ ጠንከር በይ እንጂ ጠንከር። እኔም አልቻልኩም ማየት ግን ያው እንዲህ ደግሞ ባይሆን ብታይ ትልቅ ቢሆን ጸጸቱ ራሱ ከብድሻል። እሱም ደግሞ 10 ዓመት ቢሆን
ኧረ ይከብዳል። እኔ እኮ ብቻዬን ስለሆነ በቃ እንዴት አድርጌ ብዬ ተውኩት እንጂ አንተን አግኝቼ ነው እኮ እንትና።
ኧረ ምን ችግር አለኝ አለን እንግዲህ በምንችለው አቅም። ከዚህ በኋላም እኮ ያው ሰዎች ቤተሰቦች ይረዱናል፣ እንረዳዳለን። አንቺም ይሄን ስራ ታቆሚና ስራ መስራት ትጀምሪያለሽ። አይዞሽ። እኔም አልችልም። እኔ ጠንካራ ሰው አይደለም እንደዚህ አይነት።
አንተን አይቶ ነው እንጂ ራሱ እሱም አልፈለግም ይላል። አሁንማ አንተን አይቶ ነው።
እኛን ይሰማናል ሳሚ፣ ለዛ እኔን ይሰማኛል።
በጣም ኧረ ቤት ላይ ራሱ እንደዚህ እንደዚህ እኮ አላውቅም። አንቺ እንደዚህ እንደዚህ አላውቅም። እንደዚህ አላውቅም። ብር አትላላ ጋሼ። አዎ እንግዲህ ብር አይደለም አዎ አትል ክፉ ነው። አንቺ ጠይቅ፣ እኔ አልጠይቅም።
አውቄ ነው እኮ ተሳስቼ ነው። አይ ይቅርታ፣ አዎ ይቅርታ ባለ ይቅርታ አለው። እሺ አሁን ስንመጣ ራሱ እንሂድ በሱ መኪና ነው የሚለው፣ መኪና እዛ ጋር አይተውም። በእኔ ስራ ላይ ምናምን መሄድ አልችልም። ከእንግዲህ 3 ሳምንት ምናምን እሱ
መርፌውን ያመመ
እንደዚህ ቆርጣ እሱን ያመመ አሁን ይተዋል።
እሱን ያመመ
እሺ ሌላ ትለብሳለህ።
ከዚህ በኋላ ደቅ
ተው፣ አይ ተው፣ ሌላ
አሁን ቀለበት ተደርጎለታል። ላይ
እስከ 5 ቀን እንደዚህ ነው የሚቆየው።
አዎ 1.5 ለእነሱ ናቸው size ማቆየት የለባችሁም። ጫፉ ያንሳል፣ ግን ፈንገስ ውስጥ ይይዛል። ሽርክክ እያደረግሽ ደግሞ ካላጠብሽው ውስጥ ላይ ፈንገስ ብልት ነው የሚያደርገው። አሁን ራሱ የምትሰማው ነበር አድጋ ወደፊት ስትወልድ
ቶሎ ሲመጣ የባሰ አያንስም እንዴ? የባሰ አያንስም?
ሲገረዝ
ቶሎ ሲመጣ እንደው
አያንስም እንጂ እንደውም ያድጋል። ልክ ቆዳ ውስጥ ሲሆን እኮ ነው የሚያንስ።
በህፃንነት ነው የሚሻለው።
ቆዳ ውስጥ ሲሆን እንጂ
ገና ሲወለዱ ሲመጡ ግን
አዎ በ7 ሸራቸው normally በቃ size ኡ ጥሩ size ኡ
አይ ማወቅ ጥሩ ነው።
ከሰኞ ወዲያ ነው የሚመጣው። 5 ቀን።
5 ቀን ማለት ዛሬ ምንድነው ቀኑ? ዓርብ።
ከሰኞ
ሮብ ነገር እ አትቆረጥም እኮ ከዚህ በኋላ።
በቃ ጨረስን።
ከአሁን በኋላ ምንም አትመጣም። እሱ ጋር ሰላም ልንለው ነው ከመጣን ሰላም ካልከው እንጂ አንመጣም።
እንዳይል ብቻ ነው። እሺ ሰላም እንዲልህ ብቻ ነው።
እሺ
እሺ
መድኃኒት የሚጠጣውን ሽሮፕ ነው የሚሰጠው ከእንግዲህ።
ከዚህ በኋላ እኮ በእንትን አትነካም።
አውቆታል እኮ ተረድቶታል። ያቺ መረጃ ስትሰጥ አሞት ነው እንጂ ሁሉን ነገር አውቆታል።
አውቆታል እኮ። ሌሎችን እያመለጠ እኮ።
አዎ ከዚያ በኋላ ግን ወድሃለሁ አለኝ።
ትወዳለህ?
አዎ በጣም።
አሁንማ
እኔ እኮ እድግ እንድትልልህ ቆንጆ እንድትሆንልህ ነው። እሺ እሺ።
ትንሽ አይሆንም።
ትንሽ አሁን ትልቅ ይሆንልሃል።
ትንሽ እንዳይሆን ፈልገህ ነው።
የሌላ ልጆች ደግሞ አትቆረጥም። ትልቅ
ይቆርጣል እንጂ።
የሌላ ልጆች አይቆረጡም።
ይቆርጣል።
ልጆች አይቆረጡም።
ተቆርጠዋል እኮ።
ተቆርጠዋል ሁሉ።
ቅዱስም ተቆርጧል እኮ እዛ ጎረቤት ላይ።
ቅዱስ ተቆርጠዋል። አሁን ባለፈው
ቅዱስም ያው ባለፈው እኮ ተቆርጦ ላይ
ጓደኞች እዚህ እየመጡ ተቆርጠዋል።
ሁሉም እዚህ ነው የተቆረጡት።
እሺ
እሺ
አላለቀሰም እኮ።
አላለቀስክም ለነገሩ አይደል?
ጭራሽ አላለቀሰም።
ትምህርት ቤት ብገባም
ይድናል እኮ ይድናል።
አሁን በቃ አሁን 5 ቀን ላይ ስትመጣ ድኖ ነው የምንመጣው። እሺ ጎበዝ አይደለ እንዴ አንተ ደግሞ?
ፓስታም ትበላለህ።
እ?
አዎ ቆይ እንሄዳለን።
እንሄዳለን።
ፓራሲታሞል አብዙ።
አሁን እዚህ ያለ ፋርማሲ እዛ አካባቢ
እንደውም ሄደህ ገዝተህ ብትመጣ ጥሩ ነው።
እሺ
እሪ ነው የሚለው ማነጃው ሲል
በፊት ነው። እንግዲህ ቤተሰቦቻችን ያው በመጨረሻም ያለው ነገር ይሄን ይመስላል። ሳሙዬም ተገርዞ ያው እናትየውም ትንሽ አመማት፣ ሲያለቅስ ምን ሲል ስታይ ትንሽ አመማትና ትወደኛለህ አሁን አረ በቃ እና ማዘርዬ ምን ተሰማችሁ ያለው ነገር?
አዎ ይሄ አይቶ ነው እሱ ነው ደሙን አይቶ ነው።
ደሙን
ያ እንትን ልብሱ እንደዚህ ቀላ አድርገን ልለብስ ሲል እንደዚህ አድርጌ እሱን ደሙን አይቼ አዎ ልቤ ነው በጣም።
አትየው።
እግዚአብሔር ይስጣችሁ፣ እናንተም ጤና ይስጣችሁ፣ እድሜ ይስጣችሁ። እናንተም ለእግዚአብሔር ተገኛላችሁ። አባት የሌለው ልጅ።
አይ አሁንማ አለን እኮ አለን
አዎ አሁንም አለ አሁንም አለ።
ችግር የለም። ሁላችንም አባት ሆነን ነው የምናሳድገው።
አዎ።
እሺ
እሺ።
አታስቢ፣ አትጨነቂ።
እሺ፣ 3 ወር ሆነ። አንተ ነገኘ ነው። አዎ።
እና እንግዲህ ያለው ነገር ይሄን ይመስላል። ሳሚዬም ተገርዟል። ከዚህ በኋላ ፏ ትላለሽ ከጓደኞች ጋር ትምህርት ቤት ስትሄድ አታፍርም። እሺ አባቴ ዘና በል፣ የምትፈልገውን ነገር እንገዛላለን። እሺ በቃ እና አትጨነቂ፣ አንቺም እግዚአብሔር ያውቃል። ህይወት እግዚአብሔር ነው የሚቀይረው። እሺ ሌላው እንግዲህ ቤተሰቦቻችን ሳሚዬንና እናቱን ማገዝ መርዳት የምትፈልጉ ሰዎች ካላችሁ የእሷን ስልክ ቁጥር እናስቀምጥላችኋለን። አካውንቷንም እናስቀምጥላችኋለን። በዛ አካውንትና ስልክ ቁጥር የሳሚን እናት ማግኘት ትችላላችሁ። ማገዝ የምትፈልጉ ልባችሁ የተነሳሳ ሰዎች ካላችሁ ነገር ማውራት ትችላላችሁ ማለት ነው። ቤተሰቦቼ የነበረን ቆይታ ይህን ይመስል ነበር። አማዬ የምትለው ነገር አለ?
ሁላችሁንም እንግዲህ ስለተከታተላችሁ እናመሰግናለን። እንግዲህ በዚህ ስራ እንዳለው አብርሽ መሳተፍ ለምትፈልጉ፣ ይህንን ልጅ ማገዝ ለምትፈልጉ ከታች እንዳለው ስልክ እናስቀምጣለን። አብርሽም ከኛ ጋር ስለነበር ዶክተርም ከኛ ጋር ሆኖ የተባበረን ነበረ። Thank you ሁላችሁንም እናመሰግናለን። እንግዲህ በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን አይደል ሰሚ? በሚቀጥለው የት ነው የምንሄደው?
ቤት።
እ?
ቤት።
እቤት።
ማገዝ የምትፈልጉ አሁንም ክፍት ነው። የእሷን ስልክ ቁጥር እናስቀምጥላችኋለን። ሳሚዬንም በተለያየ ነገር በልብስ ሊሆን ይችላል፣ በሚበላው ምግብ ሊሆን ይችላል። በተለያየ ነገር ማገዝ የምትፈልጉ ሰዎች ካላችሁ ይህንን ማድረግ ትችላላችሁ። እህታችንም ደውላችሁ አጽናኗት። ብቻዋን ብዙ ነገሮች አቅም ስላነሳት ነው እስከዛሬም ድረስ ይህ ልጅ ሳይገረዝ 5 ዓመት እና 4 ዓመት የሞላው ማለት ነው። አቅም ቢኖራት ኖሮ ድሮም ታስገርዘው ነበርና እንድናግዛት ሁላችሁንም በአክብሮት ጠይቃለሁኝ። በጣም እንወዳችኋለን። ዶክተርዬም ከልብ እናመሰግናለን። እግዚአብሔር ያክብርልን። መልካም ቆይታ ይሁንላችሁ።